የነበረው የእርግዝና ህይወት እጅግ በጣም ከባድ ነበር። ከሰው ቤት እስከ ጎዳና ድረስ ብዙ ነገር እንዳሳልፍ አድርጎኛል። ወደ ቤተሰቦቼ እንዳለሁም እንግዲህ እንዳልመለስም ተረግሜ ነው ከዛ የወጣሁት። መውለጃዬ ሲቃረብ ግን በ150 ብር ክፍለ ሀገር ቤት ተከራይቼ ልጄን ወለድኩኝ። አስቡት፣ ባዶ ቤት ውስጥ ልጅ ወልዶ እባክህን ተቸግሬያለሁ ገንዘብ ላክልኝ ብለው ራሱ በጭራሽ አላውቅሽም፣ ሁለተኛ ስልኬ ላይ እንዳትደውይ ብሎ ዘጋብኝ። ማንም የሌላት ነፍስ ብቻዋን ቁማ በጎረቤቴ እርጥባን ጥቂት ጊዜ ቆይቼ ተመልሼ ልጄን ይዤ አዲስ አበባ መጣሁ። በአዲስ አበባ ከጎዳና እስከ ሰው ቤት ልጄን ይዤ ተንከራተትኩኝ። ልጅሽን ስጭኝ፣ እናትሽ ስጪ የሚለው ለእናትሽ ስጫት ሲበዛ እናቴ ጋር ደወልኩኝ። አምጪው ግድ የለም አምጪውና ሽንት ቤት ዓይንሽ እያየ ከተዋለሁ ልጄ እኮ አይደለሽም ብላ ስልኩን እላይ ላይ ዘጋችው። የገዛ እናቴ በዚህ ልክ ስትሆን የእውነት በጣም ልቤ በሀዘን ተሰበረ። ባሌ ሮቤና ከሐዋሳ ሂጄ በነጻ ሰው ቤት እየሰራሁ ልጄን አሳደግኩኝ። የዛሬ 3 አመት ገደማ ደግሞ እዛው ከሄድኩበት ሌላ የፍቅር ህይወት ተጀመረ። ለመጀመሪያ ጊዜ ስለ ፍቅር ጣዕም ከልቤ ያወቅኩኝ። ይህ ሰው እውነተኛ የበደሌ ካሳ ሆነ። መንከራተቴን የሰማው አባቴም ልጄ ጋር እንዲያድግ ፈቃደኛ ሆነ። ልጄም ወደ እሱ ጋር ላኩት። አዲሱ የፍቅር ጓደኛዬም በጣም መንፈሳዊ፣ እንደውም ለምድራዊ ህይወት ብዙም ትርጉም የማይሰጥ የነበረና እንግዲህ በአጋጣሚ ጎረቤት ሆነን በመቀራረብ የተጀመረው የፍቅር ህይወት በእኔ ህይወት ምርጡ ጊዜ ሆነ። የልጁ ቤተሰቦች ግን እኔን ፍጹም ጠሉኝ። አንተ ምርጡ ነህ፣ መንፈሳዊ፣ እሷ ልጅ ደግሞ እናት እንዴት ይሆናል አሉ። በየመሀሉ ቤተሰብ ጣልቃ ገብነት ብንጣላ መሀላችን ግን ትልቅ ፍቅር ነበረና መልሰን እየታረቅን ቀጠልን። በመሀል ሌላ ግንኙነት መጀመሬን የሰማው የልጅ አባት አፋልጉኝ ያለሁበት ሲመጣ እንደገና ሰፈር መቀየር ግዴታ ውስጥ ገባሁና ሌላ ጋር ተከራይቼ ስራዬን በተመላላሽ መስራት ያስኩኝ። አዲሱ የፍቅር ጓደኛዬ ቤተሰቦቹ ከፍተኛ ጫና እያደረሱበት እሱ ሳይጠላኝ በመሀላችን ግንኙነታችን እንደፈረሰ እንደ ጠላው ሴቶች ሁሉ እየያዘ ያደርገኛል። እኔ ደግሞ እልህ ውስጥ ገብቼ የተከራየሁበት ቤት ባለቤት ልጁን ተቀራረብኩት። ከሰው ጋር ወደ ፍቅር ከሱ ጋርም ወደ ፍቅር ገባን። እኔ ጋር እልህ እንጂ ፍቅር አልነበረም። በዚህ መሀል አዲስ አበባ የነበረችው ታናሽ እህቴ እኔ ጋር መጣች። በልህ የገባሁበትን ፍቅር ይበልጥ ደስታዬን ነጠቀኝ። ያኛውንም መርሳት አቃተኝ። በቃ ወደ አዲስ አበባ ልመለስ አልኩኝ። እህቴን ወደ አዲስ አበባ እንሂድ አልኳት። እሷ ግን ሰበብ ፈጥራ ቀረች። ለካ ይሄ ሰው ከእህቴም ጋር ፍቅር ጀምሯል። የሰጠኋት እህቴ የኔን ገላ ከተጋራው ሰው ጋር እንግዲህ ቅልጥ ያለ ፍቅር ይዟታል። በእህቴ ልብ ተሰብሮም አዲስ አበባ ገባሁ። እህቴንም ሲጫወትባት ቆይቶ እሱ ሌላ አገባ። አሁን እህቴ በትክክል እንኳን ማሰብ የማትችልበት ደረጃ ላይ ደርሳለች። እኔ ግን አዲስ አበባ መጥቼ ያንን እውነተኛ ፍቅር ያሳየኝን ሰው መርሳት አቃተኝ። እሱም እኔን በፍጹም መርሳት አልቻለም። በዚህ መሀል ወደ አዲስ አበባ ስመጣ ራሱ ልፈት ነው ብዬ እናቱ የሰጡትን 21 ካራንት የአንገት ወርቅ እና 6,000 ብር አባቱ አስቀምጥ ያሉትን ብር አምጣ ስለው ራሱ ያለማመንታት ሰጥቶኝ ነበር። በዚህ መሀል እኔ አዲስ አበባ እሱም ሀዋሳ ይሁን እንጂ ቤተሰቦቼ ተጽዕኖ ውስጥ ሆኖ አብሮነታችን እንደገና ቀጠለ። ከወራቶች በፊት ግን እናቱ ታመው እናቱን ይዞ አዲስ አበባ መጣ። በዚህ መሀል ዘዴ ፈጠርን። የእናቱን ጥርጣሬ ከጓደኛው በኩል አስቀይረን ተገናኘን፣ አብረን አደርን። ከዛ በማግስቱ እናቱን ሊያሳክም ሄደ። ስልክ ስደውለት ስልኩ አይሰራም። እኔም ፖስቲፒል እርግዝና መከላከያ ወሰድኩኝ። ይገርማል ግን ያንን ፖስቲፒል ወስጄ ያንንም አልፎ ድጋሚ እርግዝና መጣ። በዚህ መሀል በጣም ተደጋጋሚ አርግዥልኝና አብረን መኖር እንችላለን ይለኝ ነበር። እኔም ልፈት ነው ብዬ አርግዣለሁ ብዬው የውሸቴን በጣም ተስፋ አድርጎ ውሸቴን ነው ስለው ግን በጣም አልቅሶ ነበር። አሁን ደግሞ ሳይታሰብ መከላከያ ሳልወስድ ራሱ ወስጄ ራሱ አረገዝኩኝ። ይህንን እውነት እሱ አያውቅም። በመሀል በቤተሰቡ ጫና ምክንያት ስልኩን ዘግቶ ስለነበረ ከዛም ጾም ስለገባ ዛሬ ነገ እያልኩኝ ሳልነግረው ጽንሱ 3 ወር ሞልቶታል።
ውድ ቤተሰቦች፣ በመሀላችን ክፍተት አለ። ሲቀጥል የእሱ ቤተሰብ እኔን በጭራሽ አይወዱኝም። እሱም እናቱም በተለይ ያለችውን ይሰማል። ሲቀጥል ስለ መጸነሴ ከዚህ በፊት ዋሽቼዋለሁ። ከሌላ ሰው ጋር ግንኙነት እንደነበረኝ የሚያውቃል። በእርግጥ አሁን እያወራን ነው። ቢሆንም ብዙዎቹ ያለፉት ስህተትሽ ይበቃል፣ እንደገና ራስሽን ወደ ስህተት አታስገቢ ይሉኛል። ልቤ ደግሞ ልውለድለት ምናልባት ሊያገባኝ ይችላል ይላል። ውሸታም ነሽ፣ ከሌላ ሰው አርግዘሽ ነው ቢለኝስ እላለሁ። ከዛ ላይ የኔ እምነት ፕሮቴስታንት ሲሆን የእሱ ደግሞ የኦርቶዶክስ እምነት ተዋህዶ ነው። በእርግጥ በዚህ ጉዳይ ላይ እሱ ባለኝ መንገድ ለመሄድ አላመነታም። በአንጻሩ አባቴ ጋር ያለው ልጄ ከማገኘው ገቢ አብዛኛው ከአባቴ በኩል ይወስደዋል። ታመመ ብር ላኪ፣ እንዲሆነ ብር ላኪ፣ በየወሩ በመደበኝነት ከምልከው በላይ በሰበብ አስባቡ ሁሉንም የሰራሁበትን ይወስዳል። እሱን ራሱ ማምጣት እፈልግ ነበር። እስቲ ለውሳኔ የሚረዳ ሀሳብ አካፍሉኝ። በብዙ ውጣ ወረድና አስቸጋሪ የህይወት መንገድ ውስጥ ያለሁ ባለታሪካችሁ ነኝ ከዚሁ ከአዲስ አበባ።
እንግዲህ የባለ ታሪኳ ውስብስብ የህይወት መንገድ ነው። ከልጅነት እስከ ዛሬም 20 ዓመቷ ነው። እንግዲህ አሁን በህይወት መንገዷ ውስጥ ስታልፍ ደግሞ ያጋጠሟት ነገሮች ትንሽ የሚያሳዝኑ ናቸው። መጀመሪያ ላይ በቤተሰቧ በኩል የመጣላት በእድሜ ገፋ ያሉ ሰው ነገር ግን ባለሀብት የነበሩ ናቸው። ያንን እኔ አልቀበልም አለች። በተመሳሳይ ሁኔታ ደግሞ ወደ ትምህርት ቤት ስታልፍ በምታልፍበት መንገድ ላይ የፖሊስ ካምፕ አለ። እዛ ካምፕ ውስጥ ካሉ ባልደረባዎች መካከል ደግሞ አንዱ በጣም እወድሻለሁ ብሎ እሷን ያስፈራራትም ነበረ። አንዳንዴ ደግሞ በጸባይ የሚያናግራት ነበረ። በመጨረሻ ግን እሱን accept አርጋ ከእሱ ጋር ህይወት ጀመረች። ለመጀመሪያም ጊዜ ደግሞ ከሱ ጋር በተገናኘችበት አፍታ ጸነሰች። ከጸነሰች በኋላ ደግሞ ይሄ ባለታሪካችን፣ ይሄ የፖሊስ ባልደረባው ማለት ነው፣ በፍጹም ይህንን ማድረግ የለብሽም፣ በዚህ እድሜሽ በፍጹም የማይሆን ነገር ውስጥ ነው የገባሽው፣ አስወጪ ብሎ ገንዘብ ሲልክላት እሷ ደግሞ ስልክ ነው የገዛችበት። እንደገና መልሶም ሲልክላት ሌላ ነገር ነው የገዛችበት። መጨረሻ ግን ነይ ብሏት እሱ ያለበት ቦታ ድረስ ጠርቷት በአሰቃቂ ሁኔታ በጫማው ሆዷን ረግጧል። ይሄ ትንሽ የሚያሳዝን ነገር ነው። ነገር ግን ከዛ በኋላ ሆስፒታል ወስደዋታል። እዛ የነበሩት የሆቴሉ ባለቤቶች ሆስፒታል ወስደዋት ግን ጽንሱ ተረፈ። ከዛ በኋላ ያለው ነገር ግን በጣም ውጣ ውረድ የበዛበት ነው። ጎዳናም ነበረች፣ ሰው ቤትም ሰርታለች። በነጻ እስከ መስራት ባሌ ሮቤና ሐዋሳ ድረስ ሄዳ በነጻ እስከ መስራት ቆይታ ነበረ። ከዛ በኋላ ግን እነኛ ነገሮች ሁሉ አልፈው እንደገና አዲስ የፍቅር ህይወት ጀምራ በጣም የተሳካ የፍቅር ህይወት ነው። በመሀል ግን ቤተሰብ ጣልቃ ገባ፣ ጣልቃ ገባ። እሷ ልጅ አላት፣ ከእሷ ጋር አንተ ምን ትሰራለህ? አንተ ሲጀመር መንፈሳዊ ነህ። መንፈሳዊ ህይወት ውስጥ ያለ ሰው እንደዚህ አይነት ነገር ውስጥ መግባት የለበትም። ይሄማ የሆነ ነገር ሆነ ነው የሚል ሀሳብ ነው እነሱ ጋር የነበረው። ነገር ግን እነሱ ጋር ያዝለቀቅ ሆነና ፍቅሩ በመሀል ደግሞ እንግዲህ ያኛው ይሄ ፖሊስ ባልደረባው ድጋሚ እሷን ፍለጋ ያለችበት ሐዋሳ ድረስ ተከትሎ ሄደ። አጠያይቆ ያለችበትን አካባቢ ሲያገኝ እንደገና ሰፈር መቀየር ነበረባት። ሰፈር ቀይራ ሌላ አካባቢ ሆነች። እዛ አካባቢ ውስጥ እያለች ደግሞ እንግዲህ እዚህም ጋር ያለው ግንኙነቱ በቤተሰብ ምክንያት ያዝለቀቅ ሆነና እልህ ውስጥ ተጋባች። እሱ ደግሞ በቃ ከቆረጠልኝ እያለ ሌላ ሰው፣ ሌላ ግንኙነት ኖሮት አይደለም፣ ግን ሌላ ሰው ይዞ ይታያት ነበር በወቅቱና እሷ ደግሞ እዛው ካከራዩ ልጅ ጋር የፍቅር ግንኙነት ጀመረች። የፍቅር ግንኙነታቸው ደግሞ እየቀጠለ ባለበት ሁኔታ እህቷ ደግሞ እዛ መጣች። እህቷ መጥታ ደግሞ እህቷ ከሱ ጋር ሌላ ግንኙነት ጀምራለች በጀርባ። ከዛ በኋላ ይሄንን ነገር ስታውቅ ልቧም ተሰብሮ ወደ አዲስ አበባ ተመልሳ መጣች። እህቷም ደግሞ አልተሳካላትም፣ እሱ ሌላ አገባ። እንግዲህ በዚህ አይነት ሁኔታ ውስጥ ተጉዛ ያለች ይህንን ሰውዬ ግን ወይም ደግሞ የተሻለ ፍቅር የሰጣትና ያሳያትን ሰው ግን መርሳት አልቻለችም። እዚህም ከመጣች በኋላ ታስበው ነበረ። በመሀል እሱም አልረሳትም። ነገር ግን እንደገና ድጋሚ መገናኘት ጀመሩ። በአጋጣሚ እናት ታመሙና እሱ ደግሞ እናቱን ይዞ ወደ አዲስ አበባ በመጣበት ሀፍታ ከእሷ ጋር እንግዲህ በድብቅ ተገናኙ። የእናትየዋ ጥርጣሬ በጣም ከፍተኛ ነበረ በወቅቱ። በድብቅ በተገናኙበት ሀፍታ አብረው አደሩ። ካደሩ በኋላ ደግሞ እሷ መከላከያ ተጠቅሜያለሁ አለች። ነገር ግን ደግሞ እርግዝና ያንንም አልፎ መጣ። እርግዝናው ከመጣ በኋላ ደግሞ ከዚህ በፊት ዋሽቼዋለሁኝ፣ ሳላረግዝ እሱ ልጅ ይፈልግ ስለነበር አርግዣለሁ ብዬ ልፈትነው ብዬ ብዙ መንገዶች አድርጎልኛል። እሱ አብልቶኛል፣ አጠጥቶኛል፣ አርግዛለች እያለች ብዙ ተንከባክቦኛል። ከዛ የለም ስለው በጣም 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 ተስፋ ቆርጦብኝ ነበረ። አሁን ላይም እንደዛ ብለው ያ ችግር አይመጣም ወይ እንደገና አሁን ላይ ደግሞ ቤተሰቦቹ በጣም እያመረሩም ስለሆነ፣ ሌላው እንደገና ደግሞ በሃይማኖት ጉዳይም ደግሞ ሁለት የተለያየ ሃይማኖትን እንከተላለን። እሱ ኦርቶዶክስ እምነት ተከታይ ነው፣ እኔ ፕሮቴስታንት ነኝ አለች። ነገር ግን እሱ ያዘዘኝን ለትዳሩ ስል መስማማት የማይቀር ይመስለኛል።